ሰምታችኋል። ተቆፍሮ እየወጣ ያለው የኢትዮጵያ ሀብት፣ አስገራሚው የጂኦተርማል ፕሮጀክት ኮርበቲ፣ አሉቶ ላንጋኖ፣ ቱሉ ሞያ፣ ተንዳሆ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እንደ ትላንቱ ሁሉ ዛሬም ኢትዮጵያና ተስፋዋን እድገቷን የሚያበስር የምስራች ይዘን ተመልሰናል። ፍሬው የሚያስጎመጀው ሀገራዊ የጂኦተርማል የኃይል ፕሮጀክቶች እየበሰሉ እየደረሱ ለመሆኑ እንቃኛለን። የተከበራችሁ የሰሞነኛ ቤተሰቦች እንዴት ከረማችሁ? ሰላምና ጤና በህይወት ስኬት ከተሟላ ምቾቱ ጋር በያላችሁበት ይስጥልን። ሊነጋ ሲል ይጨልማል፣ ከዋሻው ማለቂያ ላይ ብርሃን አለ እንደሚባለው ሀገራችን ካለችበት ፈተና ውስጥ ሆና የነገ ብርሃኗን የሚገልጡ ብዙ ፕሮጀክቶች የሰነቀች ሀገር ናት። አባይና ግድቡ እየደረሰ ነው። ሌላ ምን አለ ብትሉ እምቅና ሌላ አቅም የሆነው የጂኦተርማል የኃይል ስራዎቿ ናቸው ነው መልሱ። ከሰሞኑ አንድ ግዙፍ አፍሪካዊ ድርጅት በኢትዮጵያ ይህንን የተፈጥሮ ኃይል የማውጣት ስራ እያፋጠነ ለመሆኑ መረጃ ወጥቷል። በቅድሚያ ጠቅለል ያለውን የምድር ስር እንፋሎት የኃይል ሀብታችንንና ፕሮጀክቱን አስቃኝተን ወደ ሰሞነኛው የተሰማ መረጃ እናልፋለን። ታዲያ እርሶም ገባ ብለው ከጨለማው ስናልፍ ያለውን ብሩህ የብርሃን ፍንጣቂ ለመቋደስ ቆይታውን እስከ መጨረሻው ከኛ ጋር ያድርጉ። እንደሚታወቀው ኢትዮጵያ አሁን ያላት የመብራት ኃይል ተደራሽነት 45% ነው። ታዲያ 11% የሚሆነው ህዝቧ ብቻ ነው የዚህ ብርሃን ተጠቃሚው። ገና ምኑ ተነካ አይሉም፣ እኛ ደግሞ እየተነካማ ነው እንላለን። አብዛኛው የሀገሪቱ የኃይል ምርትና አቅርቦት በ hydro power ትከሻ ላይ የተደገፈ ነው። እናም ኢትዮጵያ አማራጭ ኃይልን በአጋዥነት ለማምጣት በ2030 1000 ሜጋዋት የሚሆን ኃይል ከጂኦተርማል ለማግኘት አቅዳ እየበሰለላት ይገኛል። ኢትዮጵያ ሰፊ የሆነ የመሬት አካሏ የስምጥ ሸለቆ ተፈጥሮ ባለቤት እንደመሆኗ የጂኦተርማል የተትረፈረፈ ሀብት አላት። ይህንን የማበልጸግ ስራውና ጥናቱ ግን ቆየት ብሎ የዘለቀ ነው። ከ1969 ጀምሮ በ1970ዎቹ ውስጥም የጂኦተርማል አያሌ ጥናቶች ሲሰሩ ቆይተዋል። ጂኦሎጂን፣ ጂኦኬሚስትሪን እና ጂኦፊዚክስን ያቀፈ የብዙ ዓመት ጥናት ውጤታማ ሆኖ አባያ፣ ኮርበቲ፣ አሉቶ ላንጋኖ፣ ቱሉ ሞያና ተንዳሆ የጂኦተርማል ከፍተኛ ሀብት ያላቸውን ፕሮጀክቶች አዋልደዋል። ከነዚህ ውጭ የከርሰ ምድር መግነጢሳዊ ኃይል ማውጣቱ በአብዛኛው ከፍተኛ የተባለ ደረጃ ላይ የደረሰ ሲሆን በተጨማሪ ፈንታኔ፣ ዶፋን፣ ኮኔ፣ መተካ፣ ቴኦ እና ዳናብ በተባሉ ቦታዎች እምቅ ሀብቶች የማውጣት ስራው እየተፋጠነ ነው። ኮርበቴና ቱሉ ሞያ ለምርት ማከፋፈል የደረሱ አመርቂ ፕሮጀክቶች ሆነው ደርሰዋል። በተለይ ሁለቱ በስምጥ ሸለቆ ውስጥ የሚገኙ ሲሆን እስከ 1000 ሜጋዋት ኃይል ለማድረስ ከጫፍ እየደረሱ ነው ተብሏል። በ2017 የኢትዮጵያ መንግስት የ4 ቢሊዮን ኮንትራት ለኮርበቲ ሲፈራረም ቱሉ ሞያ 30 ሚሊዮን ኢንቨስትመንት ተገኝቶለታል። ለመጪው 25 ዓመታት የማይነጥፍ የኃይል አቅርቦት ስራው በውጭ ሀገራት የዘርፉ ድርጅቶች የሚበለጽግም ይሆናል። የኃይል ማምረቱና አቅርቦቱ በአራት ደረጃዎች ተከፋፍሎ እየተሰራም ነው። የቦታ መረጣ፣ የጉድጓድ ቁፋሮና ካጠገቡ አነስተኛና የኃይል ማበልጸጊያ እንዲሁም ኃይል የማስተላለፊያ ፕሮጀክቶችን የያዘ ነው። በተለይ አሁን ላይ 50 ሜጋዋት አቅም የደረሰው ቱሉ ሞዬ ፕሮጀክት የራሱ የሆነ ግዙፍ ጣቢያና 11 ኪሎ ሜትር የሚደርሰው የኃይል ማስተላለፊያው ፍሬ እያፈራ ነው። ታዲያ የፕሮጀክቱ ሁለተኛ ደረጃ የሆነው ስራ ለኬንያ የ Electricity Generating Company ኬንጂንስ ተሰጥቶ በ7.6 ቢሊዮን ኮንትራት ወደ ቁፋሮ ስራ ገብቷል። ካምፓኒው እስካሁን ድረስ 29 ሜትር ጥልቀት ያላቸውን ጉድጓዶች ቆፍሯል። ኬንጂንስ በአፍሪካ ቁጥር አንድ የጂኦተርማል ኃይል አምራች ድርጅት ነው። የድርጅቱ managing director የሆኑት ሬቤክ ሚአኖ ባለፈው ሮብ ዕለት በሰጡት መግለጫ ከ May 29 2021 ጀምሮ ስራውን የጀመረው ድርጅታቸው የመጀመሪያውን ጥልቅ የ29 ሜትር ጉድጓድ በ8 ሰዓታት ውስጥ ቁፋሮን አጠናቆ ብቃቱን አሳይቷል። በመደበኛ የተለመደ ቴክኖሎጂው አንድን ጉድጓድ ቆፍሮ ለማጠናቀቅ 2 ወራት የሚፈጅ ሲሆን ድርጅቱ ይህንን የቁፋሮ ዕድሜ በቀናት ሲያልፍም በሳምንታት ዕድሜ ያሳጥሮታል። አሁን ይላሉ ዳይሬክተሯ፣ የኢንጂነሪንግ ቡድናችን ወደ ሁለተኛው ጉድጓድ ቁፋሮ ስራውን አሻግሯል። ኬንጂን ካምፓኒ የመጀመሪያው የሆነው የጂኦተርማል ለኢትዮጵያ ኤሌክትሪክ ኃይል በ7.6 ቢሊዮን ኮንትራት ስራውን የጀመረ ሲሆን የፕሮጀክቱ ሁለተኛ ደረጃንም እያፋጠነ ይገኛል። በሚቀጥሉት 3 ሳምንታት ልዩ የቁፋሮ ስራ ባለሙያ ቡድኖችን ወደ ስራ ያስገባል። ቆፋሪዎች፣ የቁፋሮ አመራሮች እንዲሁም የኃይል ማከማቸት ሙያ የተካኑ ኢንጂነሮችን ለስራው ስኬት ማረጋገጫ ሲባል ወደ ቦታዎቹ አስገባለሁ ብሏል። ድርጅቱ የጂኦተርማል ኃይል ማማከር፣ ማስመረት እና ማልማት ስራን በአፍሪካ መሰል ሀገሮች በስፋት የሚያከናውን ኬንያ በቀል ድርጅት እንደሆነም ተነግሮለታል። ታዲያ ተሞክሮ ተፈትኖ ስኬት ሆኖ የተገኘው ይሄ ድርጅት የስራ ውሉን ከኢትዮጵያ ኤሌክትሪክ ባለስልጣን ጋር ሰሞኑን የመፈራረም ስነ ስርዓት አድርጓል። የኤሌክትሪክ ባለስልጣን CEO አብርሃም በላይ በጥቂት ወራት ውስጥ የተባሉትን የኃይል ጉድጓዶች ድርጅቱ አጠናቆ እንደሚጨርስ የጸና መተማመን አለን ሲሉ ተደምጠዋል። በስምምነቱ ላይ የተናገሩት ኃላፊው ፕሮጀክቱ ከሁለት የበለጠ አጓጊ ያደረገው ኬንጂን ሀገራዊ አቅማችንን፣ ሀገራዊ ባለሙያዎቻችንን አቅም የመገንባት ትርፍ ስላለው ነው ብለዋል። የጂኦተርማል መሳሪያዎችንና የተፈጥሮ ኃይሉን ካምፓኒው ስራውን አጠናቆ በሚለቅ ጊዜ የራሳችን ባለሙያዎች ተረክበው እስከ መጨረሻው ማስቀጠል መቻላችን ዋናው ድል ነው ሲሉም አክለዋል። ኢትዮጵያ እንደ ሀገር ላለፉት 4 አስርት ዓመታት የከርሰ ምድር ኃይል ሀብቷን ለማውጣት ብዙ የታተረች ቢሆንም ለፍሬ እየቀረበ የሚገኘው አሁን ላይ መሆኑንም ይናገራሉ አብርሃም በላይ። የዚህ አህጉራዊ ድርጅት ወደ ኢትዮጵያ መግባት ለትውልዶች በምኞት ሲታይ የነበረው ከሀብቱ የመጠቀም እውነታ ለአንዴና ለመጨረሻ ጊዜ እውን ያደረገ ነውም ተብሎለታል። ታዲያ ከሁሉ የቀደመው ስራው እጅግ ውድ የሆኑትን የመቆፈሪያ ቀለበቶች ገዝቶ በማስገባት ሆኗል። አሁን ላይ የመጀመሪያው ቁፋሮ በተካሄደበት አሉቶ ሳት ሁለት መቆፈሪያዎች ወደ ስራ እንዲገቡ ተደርጓል። ኬንጂን 30% የሆኑትን የቁፋሮ መሳሪያዎች ሲያቀርብ ይህም በፋይናንሱ ወደ 6.2 ሚሊዮን ዶላር በጀት ይሆናል። ታዲያ የብሩ አቅም እጅግ ውድ በመሆኑ ፕሮጀክቱ በሀገር ውስጥ ፋይናንስ አቅም የሚነካ አይደለም። ስለሆነም በዚህ ፕሮጀክት ስር ያለውን ወጪ የዓለም ባንክ በብድር መልክ አቅርቧል። በፕሮጀክቱ በአጠቃላይ ከ8 እስከ 3 በመቶ ሜትር የሚጠልቁ የኃይል ጉድጓዶች የሚቆፈሩ ሲሆን አሁን በገቡት ሁለት ከፍተኛ የቁፋሮ አቅም ባላቸው ማሽኖች ሁሉም የሚቆፈሩ ይሆናል። እያንዳንዱ መቆፈሪያ አራት አራት ጉድጓዶችን እንደሚቆፍር የሚጠበቅ ሲሆን ይህም በአንድ ዓመት ጊዜ ውስጥ የሚጠናቀቅ ይሆናል። በተጨማሪ 12 ጉድጓዶች የታሰቡ ሲሆን ይህም ፕሮጀክቱ ሲጠናቀቅ የጂኦተርማል ኃይል ለሀገሪቷ የሚያበረክቱ ጉድጓዶችን ቁጥር ወደ 20 ያደርሰዋል። ቱሉ ሞጌ የጂኦተርማል ፕሮጀክት አሁን ላይ ሁለት ጉድጓዶች ተጠናቀው ሶስተኛውን አስጀምሯል። ይህ ለኢትዮጵያ ከፍተኛ እመርታ የሚፈጥር ነው። በሌላ በኩል አህጉራዊ ድርጅት እንዲህ ያሉ ከፍተኛ አቅም በፈጠሩ ትልልቅ አገሮች የሚሰራን ስራ በአፍሪካ አቅም ማከናወን መቻሉ እንደ አፍሪካም ድል ነው። ምንም እንኳን ስራው የተሰጠው አግባብ ባለው የጨረታ ሂደት ቢሆንም ኬንያውያን ድርጅታችን ኢትዮጵያ ውስጥ ገብቶ እንዲሰራ መሰጠቱ ለአፍሪካውያን አቅም እምነት እንዳላት ኢትዮጵያን የሚያስመሰግን ነው ሲሉ በተለያዩ ሚዲያ አስተያየታቸውን ሲሰጡ ተስተውሏል። ከኢትዮጵያ ውጭ ኬንጂን አሁን ላይ የ709 ሚሊዮን ዶላር ኮንትራት አሸንፎ በጎረቤታችን ጅቡቲም የጂኦተርማል ኃይልን የማበልጸግ ስራ እየሰራ ይገኛል። ኬንጂን በተጨማሪ በአፍሪካዊቷ ሀገር በሩዋንዳ ተመሳሳይ ፕሮጀክት ተመሳሳይ ስራ ለመስራት እየተፎካከረ ይገኛል። የሚገርመው ኬንያ አሁን ላይ በዚህና መሰል ሀገር በቀል የኢነርጂ ድርጅቶቹ አማካኝነት በአፍሪካ ጂኦተርማል በማምረት አንደኛ ስትሆን በዓለም ደረጃዋ በ10ኝነት ላይ ይገኛል። ታዲያ ኢትዮጵያንና መልክዓ ምድሯን ለሁለት ከፍሎ የሚገኘው ስምጥ ሸለቆ ለውስጠኛው ምድር የመቅረቡን ያህል የጂኦተርማል ኃይል ለማግኘት እንደ አውሮፓ ባሉ ሀገራት እንደ ካናዳ በስንት ምጥ ተቆፍሮ የሚገኝና የሚለፋ አይደለም። ኢትዮጵያ ላልማ ካለች በ100 ሜትሮች ብቻ ኃይሏን ቆፍራ ማውጣት ተፈጥሮ አዳልቶ የሰጣት ስጦታዋ ነው። ከላይ ከዘረዘርናቸው አሁን ኃይል ማበልጸግ ስራው ከሚሰራባቸው ውጭ ኦልካሪያ፣ ሜንጋይ እና ኢቡሩ ሳይቶች ላይ ኢትዮጵያ የከርሰ ምድር እንፋሎት ኃይል ለማውጣት እየሰራች ትገኛለች። በእነዚህ አሁን ባነሳናቸው ሳይቶች ብቻ እስከ 10,000 ሜጋዋት ኢትዮጵያ ታገኛለች። አጠቃላይ ከጂኦተርማል ሀብቷ በ2030 ፍጹም ተጠቃሚ ትሆናለች። እንዲህ ናት ኢትዮጵያ አይሉም። ከሰራን ያለን ሀብትና ተስፋው ከብዙ ዘርፍ በጥቂቱ ነው። ኢትዮጵያና ተጨባጭ ተስፋዋን እንዴት አገኛችሁት? ሐሳብ ስጡበት። እኛ በሌላ ሀገራዊ የምስራች፣ በሌላ ልብ የሚያነቃቃ ኢትዮጵያን ከነ ብርሃኗ በሚገልጥ ፕሮጀክት እስክንመለስ ሰናይ ጊዜ እንላለን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።